ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? እንግዲህ ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን ይህንን ፕሮግራም መስማት ከመጀመራችሁ በፊት like አድርጉ። ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ በህፃናት ልጆች ላይ የሚከሰት ማስመለስ ይሰኛል። እንግዲህ ህፃናት ላይ ማስመለስና ወይም ደግሞ ወደ ላይ ማለት በሚከሰትበት ጊዜ ሊያደናግጥ ወይም ደግሞ ሊረብሽ የሚችልበት ሂደት አለ። ነገር ግን ምክንያቱን በማወቅና ሁኔታውን በማየት ማስመለሱን ማስቆም የምንችልበት ሂደቶች አሉ። ወይም ደግሞ የሚመጡትንም ጉዳቶች የምንቀንስበት ሂደት አለ። እንግዲህ ህጻናት ገና ጨቅላ እያሉ ጀምሮ ማስመለስ ሊያጋጥማቸው ይችላል። ይህንን የሚፈጥሩ የተለያዩ ምክንያቶች አሉ። ምክንያቶቹን በምናይበት ጊዜ ከልክ በላይ ማጥባት ወይም ደግሞ ከልክ በላይ መመገብ የምንመግባቸው ከሆነ ወደ ላይ የማለት ሂደቱ አንደኛው ምክንያት ይሄ ሊሆን ይችላል። ሌላኛው ምክንያት ደግሞ የባክቴሪያ ኢንፌክሽን ካለ ወይም ደግሞ በባክቴሪያዎች infect ተደርገው ከሆነ እንደዚህ አይነት ነገሮች አሉ። ሌላኛው ጨጓራ ላይ የሚከሰት ህመም ካለ ይህም በቫይረስና በባክቴሪያ አማካኝነት የሚከሰት ሲሆን ማቅለሽለሽ፣ የሆድ ህመምና ተቅማጥ ያስከትልባቸዋል። እንደ አንድ ምክንያት የሚታይ ነገር ነው። ሌላኛው የምግብ መመረዝ ካለ፣ የምግብ አለርጂ ካለ፣ በተለይም ህጻናት በሚሆኑበት ጊዜ፣ በጣም ህጻናት በሚሆኑበት ጊዜ ለእነሱ ተብሎ የሚዘጋጅ ምግብ አለርጂ ናቸው አይደሉም የሚባለውን ሂደት ማየት መመርመር ስለሚያስፈልገን ማለት ነው። ሳል ካለ፣ ከባድ ትኩሳትና ራስ ምታት በሚኖርበት ጊዜ፣ ከባድ ትኩሳት ስንል ለህጻናት ከ37 እና ከ38 ዲግሪ ሴንቲግሬድ በላይ በሚሆንበት ጊዜ የሰውነት ሙቀታቸው እንዲህ አይነት ማስመለሶች ሊከሰቱ ይችላሉ። የትርፍ አንጀት ህመም ተከስቶ ከሆነ ወይም ደግሞ የትርፍ አንጀት ህመም ካለ እንደዚህ አይነት የማስመለስ ሂደት ይኖራል ማለት ነው። ሌላኛው የኩላሊት ኢንፌክሽን ካለ፣ የስኳር ህመም ካለ፣ ጭንቅላት ላይ የደረሰ ጉዳት ካለ በእንደዚህ አይነት ችግሮች ወደ ላይ የማለት ነገሮች ይከሰታሉ ማለት ነው። በተለይ አሁን እንደ አዲስ ፋሽን የመጣው በህፃናት ላይ የሚከሰት የስኳር በሽታ ነው። ከዚህ ጋር ተያይዞ ያሰናዳንላችሁ ፕሮግራም አለ፣ እሱንም ማየት ትችላላችሁ። ሌላኛው ማስመለሱን በምን እናስቆመው ወይም ደግሞ በምን አይነት መልኩ ማስመለሱን መከላከል እንችላለን፣ ወደ ላይ የሚላቸውን ነገር መከላከል እንችላለን የሚለውን በምናይበት ጊዜ ደረቅ ነገሮችን መስጠት፣ ለምሳሌ ዳቦ፣ ሩዝ፣ ፓስታ፣ መኮረኒ እነዚህ አይነት ደረቅ ያሉ ነገሮችን በመስጠት ማስቆም ይቻላል ማለት ነው። ሌላኛው electrolyte ወይም ደግሞ ንጥረ ነገሮችን ያለውን ፈሳሽ መስጠት፣ ውሃ፣ ስኳር በማዘጋጀት እንዲጠጡ ማድረግ ወይም ደግሞ ORS አይነት ነገር ልክ ለተቅማጥ እንደሚዘጋጀው አይነት ይሄኛውን ደግሞ በስኳርና በውሃ በማዘጋጀት እንዲወስዱ ማድረግ ያስፈልጋል። ለጨቅላ ህጻናት ወይም ደግሞ ከ1 ዓመት በታች የሆኑ ህጻናት የተፈጨ ሙዝ ወይም ደግሞ ፖም መስጠት ወይም ደግሞ apple መስጠት ይቻላል ማለት ነው። እንደዚሁም መቼ ወደ ሕክምና ተቋም መሄድ ያስፈልገናል፣ እንዲህ አይነት ነገሮች ከተፈጠሩ በኋላ መቼ ወደ ሕክምና ተቋም መሄድ ያስፈልገናል የሚለውን በምናይበት ጊዜ ድግግሞሽ ካለው፣ በአንድ ቀን ብዙ ጊዜ የሚያስመልሳቸው ከሆነ፣ ማስመለሱን መቆጣጠር ካቃታቸው፣ ድርቀት ምልክቶችን ማየት ከጀመሩ፣ የአፍ መድረቅ እና እንደዚሁም ደግሞ እንባ ሳይኖር ማልቀስ አይነት ነገር ካለ፣ ማስመለሱ አረንጓዴ ወይም ደግሞ ደም የቀላቀለ ከሆነ፣ እነዚህ አይነቶችን ምልክቶች ካያችሁ ቶሎ ወደ ጤና ተቋም መሄድ ያስፈልጋችኋል ማለት ነው። ተጨማሪ ወጪ ሳያወጡ የትኛውንም ችግር በቀላሉ በቤቱ ሆነው ከሕክምና ባለሙያ ጋር እዚሁ comment box ላይ ማውራት እንችላለን፣ መነጋገር እንችላለን ማለት ነው። እኛም ደግሞ በቅንነት ባላችሁበት ቦታ ለእናንተ የሚያስፈልገው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ የምናዘጋጀው ፕሮግራም እንደዚህ አይነት ፕሮግራሞችን ነውና የዚህ ፕሮግራም ተጠቃሚ ብትሆኑ፣ በተለይ ልጅ ካላችሁ፣ ነፍሰ ጡር ከሆናችሁ፣ እንዲሁም በማንኛውም የጤና ጉዳይ ላይ የተለያዩ ፕሮግራሞችን ስለምናዘጋጅ የቤተሰባችን አባል እንድትሆኑ እንጋብዛችኋለን። Subscribe የምትለዋን የደወል ምልክት በመጫን የቤተሰባችን አባል መሆን ትችላላችሁ። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ በድጋሚ አመሰግናለሁኝ። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።